ባለፈው ጊዜ ስለ ሆርሞን መዛባትና በሰውነታችን ላይ ሊያሳዩት ስለሚችሉት ምልክቶች ተነጋግረን ነበር። ያንን ቪዲዮ ካላዩት እንዲያዩትና ምልክትን ካዩ በዚህ ቪዲዮ ደግሞ የምጠቅሳቸውን ነገሮች እንዲሞክሩ ጋብዞታለሁ። ዛሬ የምናየው በተፈጥሮ የሆርሞን መዛባትን ሊያስተካክሉልን የሚችሉ ወይንም ደግሞ ሊከላከሉ የሚችሉ አምስት ምግቦች ነው። እነዚህ ምግቦች በቀላሉ ሊያገኟቸው የሚችሉና ሰውነቶን ወደ ሚዛን እንዲመለስ የሚረዱ ምግቦች ናቸው። አንደኛ አቮካዶ ነው። አቮካዶ ሰውነታችን ሆርሞኖችን ለመስራት በሚያስፈልጋቸው ጤናማ ቅባቶች የተሞላ ምግብ ነው። እንዲሁም በሰውነት ውስጥ የሚፈጠርን inflammation ወይንም ደግሞ መቆጣትን እንዲቀንስ ያደርጋል። ስሜትንና በሰውነታችን ውስጥ የሚመረተውን የጉልበት ወይም energy መጠን ከፍ እንዲል ያደርጋል። ሁለተኛ መራራ ምግቦች ናቸው። እንደ ዝንጅብል፣ ሎሚ እንዲሁም dandelion የመሳሰሉ መራራ ምግቦችን መመገብ ጉበታችን ስራውን በአግባቡ እንዲሰራ ይደግፉታል። ጉበታችን ደግሞ ከሚሰራቸው ዋነኛ ስራዎች መካከል detox ማድረግ ወይንም ደግሞ አላስፈላጊ ኬሚካሎችን ከሰውነታችን ማስወገድ ነው። ስለዚህ እነዚህ ምግቦች በመመገብ ጉበታችንን መደገፍና አላስፈላጊ መጠን ያለው ወይንም ደግሞ excessive hormone ሲኖር እንዲያስወግድልን መርዳት እንችላለን። ሶስተኛ ቅባታማ እህሎች ናቸው። ተልባ፣ የዱባ ፍሬ እንዲሁም የሱፍ ፍሬ እነዚህን የመሳሰሉ ቅባታማ እህሎችን በምንመገብበት ጊዜ ሰውነታችን በበቂ መልኩ ኤስትሮጅን እና progesterone እንዲያመርት እንረዳዋለን። እነዚህ ቅባታማ እህሎች በቫይታሚኖች እና ማዕድናት የበለጸጉ ስለሆኑ ሰውነታችን በበቂ መልኩ እነዚህን ሆርሞኖች እንዲያመርት ያግዙታል። አራተኛ ስራቸው የሚበሉ አትክልቶችን መመገብ ነው። እንደ ድንች፣ ስኳር ድንች እንዲሁም ቀይ ስር የመሳሰሉ እና ሌሎችም ስራቸው የሚበሉ አትክልቶችን ስንመገብ ሰውነታችን በበቂ መልኩ ጉልበትን እንዲያመርት ይረዱታል። እንዲሁም የሆርሞን መመረትን ያግዛሉ። በተጨማሪም በደማችን ውስጥ ያለው የስኳር መጠን እንዳይዋዥቅና የተረጋጋ እንዲሆን ይረዳሉ። አምስተኛ ስጋን መመገብ ነው። የበሬ፣ የበግ፣ የፍየል እንዲሁም የዶሮ ስጋን ስንመገብ ሰውነታችን ፕሮቲን፣ ዚንክ እና iron የመሳሰሉትን ነገሮች በበቂ መልኩ ያገኛል። እነዚህ ደግሞ ለሆርሞን መመረት በጣም አስፈላጊ ነገሮች ናቸው። ስለዚህ እነዚህ ምግቦች የዕለት ተዕለት የአመጋገብ ስርዓት ውስጥ በማካተት የሆርሞን መዛባትን ማስተካከል ወይንም ደግሞ መከላከል ይችላሉ። Like እና ይህ ቪዲዮ ይጠቅመዋል ብለው ላሰቡት ሰው share ማድረግን አይርሱ። በሚቀጥለው ቪዲዮ እንገናኝ።